በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ሕዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ሕዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም።
ክደው ይሄኛውስ እሺ ኦሮሞና አማራ በቋንቋም በምንም በጣም የተለያዩ ናቸው ብለን ስናበቃ ቅርብ ጊዜ እየተከሰቱ ያሉ ነገሮችን ግን ስናይ ነቢዩ በሕይወት ቢኖሩ ይሄን ቢያዩ ያለቅሳሉ ብዬ ነው የምገምተው። ምክንያቱም ሶሃባዎች አንዲት ክስተትን አስመልክቶ ሲጋጩባቸው እርስ በእርስ ምንድን ነው ያደረጉት? እሳቸው በጣም ፊታቸው ቀልቶ ከመከሩ በኋላ ይሄንን ነገር ከእግሬ ስር አስገብቼ ረግጬዋለሁ፣ ይሄ የጃሂልያ ስርዓት ነው አሉ። ዛሬ እኮ ማለት ነው አፋርና ዒሳ ሁለቱም ሽርጥ ለባሾች ሆነው ሁለቱም ፍየል አርቢ፣ ግመል አርቢ አንድ ቦታ እየኖሩ ይገዳደላሉ።
Saleha Tube.
ኮታ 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 ኮታ።
ቦታ ስላገናኘን ምስጋና እናቀርብለታለን። በሁሉም አቅጣጫ ያላችሁ በዚህም በፊትም በኋላም ውጭም ያላችሁ እንኳንም አላህ በዚህ ቦታ በሰላም አገናኘን። የሰው ልጅ የተከበረ ማንነት ለመብቱ የሚታገል በሃይማኖት፣ በብሔር፣ በፖለቲካ አመለካከት ሳይገደብ የሰው ልጅ ሁሉ ሙሉ መብቱን እንዲያገኝ መስራት መታገል ይገባናል። አንድ የሚያደርገን እውነት ነው። አንድ የሚያደርገን ሁሉም የሰው ልጅ መብቱ ይከበር ነው። የበለጠ አንድ የሚያደርገን እውነተኛ ዲሞክራሲና ነጻነት እንዲሰፍን ነው። በእነዚህ ላይ በጋራ ሆነን መሄድ አለብን። ከዚህ በተጨማሪም እንደ ኦሮሞ ወጣት ቄሮ ይሁን ሌሎች አካባቢ ያሉ እንደ አማራም አካባቢ ፋኖ የተለያዩ ትግሎችን እያደረጉ ያሉ ወጣቶች አሉ። ለእነዚህ ወጣቶች መብታችሁን መታገላችሁ፣ ሀገራችሁ የተሻለች እንድትሆን መታገላችሁ የሚመሰገን የሚወደስ ነው። ይሄን ስናደርግ ስታደርጉ በመካከላችን ያሉ የተለያየ ብሔረሰብ ተከታዮች፣ የተለያየ ሃይማኖት ተከታዮችን ከተቻለ ሁሉ ነገራችን በአንድነት፣ ካልተቻለ ሌሎቹን በማያስከፋ በማይነካ ሀብት ንብረታቸውን ክብራቸውን በማይነካ መልኩ አብረን መጓዝ አለብን። ከአሁን በኋላ ኢትዮጵያ የተሻለች እንድትሆን በተለያየ አቅጣጫ ጥረቶችና ትግሎች እየተደረጉ ነው። ህዝቡ እኛ እንደ ሙስሊሙ መፍትሄ አፈላላጊ ኮሚቴም ይሁን ትግል አንስተን ጥያቄ አንስተን ወደ 6 ዓመት ገደማ ታስረን የተለያዩ መሰናክሎች ውስጥ ስናልፍ ሀገራችን አሁን ለደረሰችበት ደረጃ ከፍተኛ አነቃቂና መነሻ መሰረት የኛ ትግል መሆኑ ግልጽ ነው። ከዛ በኋላ ደግሞ ይህንኑ ምሳሌነት በመከተል ወደሚቀጥለው ደረጃ በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ህዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ህዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም። አስመሳይና ህዝብ ያልመረጠው መጅሊስም ህዝቡ አይፈልግም። ስለ እውነትና ለእውነት እንኖር ካልን እየተደማመጥን እኛን የሚሰማ መሪ እንደምንፈልገው ሁሉ እኛም የምንሰማው ትዕዛዙን የምናከብረው የምንከተለው አስተዳደር የምንከተለው የመንግስት አካል ያስፈልገናል። ያሉንም የኛው ሰዎች በመምከር በማገዝ ሀሳብ በመስጠት ከጎናቸው በመሆን አቅጣጫ በማሳየት የህዝቡን ፍላጎት በተሻለ ደረጃ እንዲያከብሩ ማገዝም መስማትም መደማመጥም ይገባናል። ይህን ካላደረግን ህዝቡን የማያደምጥ መሪ ካለ አገር መረበሿ ችግር ውስጥ መግባቷ አይቀርም። ያለፉት ዓመታት በቂ ማሳያና ምሳሌ ነው። መንግስት ህዝቡን ሳያደምጥ መሄድ እንደማይችል፣ የቱንም ያህል አቅም አለኝ ብሎ ቢያስብ መሄድ እንደማይችል ያለፉት ዓመታት በቂ ትምህርትና ምሳሌ ሆነውታል ብዬ አምናለሁ። እኛም አስተዳደሮቻችንና መሪዎቻችንን ጥያቄያችንን እንዲመልሱ፣ ጅማን ወደ ተሻለ ደረጃ እንዲያሳድጉ ከጎናቸው በመሆን እየመከርን እያገዝን እናደርጋለን። ከጎናቸው እንቆማለን። ካልሆነም ደግሞ በህጋዊ በሰላማዊ መንገድ እነሱንም ቢሆን እንታገላለን። በመውሰድ ቄሮዎች፣ ፋኖዎች፣ ሌሎችም የኢትዮጵያ ህዝቦች ወደ ከፍተኛ ደረጃ ትግሉን እያቀላጠፉት ይገኛል። በዚህ ውስጥ ከአሁን በኋላ ህዝቡን የማይሰማ መሪ የኢትዮጵያ ህዝብ አይፈልግም። የውሸት መሪ ህዝቡ አይፈልግም።
ይሄኛውስ እሺ ኦሮሞና አማራ በቋንቋም በምንም በጣም የተለያዩ ናቸው ብለን ስናበቃ ቅርብ ጊዜ እየተከሰቱ ያሉ ነገሮችን ግን ስናይ ነቢዩ በህይወት ቢኖሩ ይሄን ቢያዩ ያለቅሳሉ ብዬ ነው የምገምተው። ምክንያቱም ሶሃባዎች አንዲት ክስተትን አስመልክቶ ሲጋጩባቸው እርስ በእርስ ምንድን ነው ያደረጉት? እሳቸው በጣም ፊታቸው ቀልቶ ከመከሩ በኋላ ይሄንን ነገር ከእግሬ ስር አስገብቼ ረግጬዋለሁ፣ ይሄ የጃሂልያ ስርዓት ነው አሉ። ዛሬ እኮ ማለት ነው አፋርና ዒሳ ሁለቱም ሽርጥ ለባሾች ሆነው ሁለቱም ፍየል አርቢ፣ ግመል አርቢ አንድ ቦታ እየኖሩ ይገዳደላሉ። እኛ እንደ ሙስሊም መፍትሄ ልንሰጥ የሚገባው አገሪቱ በማይሆን ሁኔታ ነው እየተዘወረች ያለችው፣ ማንም ለማይክደው ይሄ ወደ ዘር ከተሄደ በኋላ እኛ ሙስሊሞች እንዳንከባበር። አሁን ቅርብ ቀን የራያ ልጅ ነው ልጁ ከሳውዲ ነው የደወለልኝ። ልጁን አውቀዋለሁ እንዲሁም ማለት ነው። እዛ የሆነች የወሎ ልጅ ሊያገባ ብሎ አባቷ በፍጹም አንሰጥም ከእነሱ ጋር ደም ተቃብተናል ነው ያለው። እና እየተፈላለጉ ልጆቹ እምቢ ተባሉ ማለት ነው። እና አቡ አሚራ እኔ መፍትሄ ፈላጊዎች ብንሆን ኦሮሞ ወንድሞቻችን ጋር ያሉትን በቃ በደንብ ሊረዱን ይችላሉ የምንላቸውን ይዘን ይሄ ደም መፋሰሱ መፈናቀሉ ምን ላኢላሃ ኢለላህ የሚለው ብቻ ነው ሊያቆመን የሚችለው። እርስ በእርስ በጣም በቃ ይሄ public dialogue ሊኖረን ይገባል። በቃ በሰፊው ዲኑ ይመለከታቸዋል የሚባሉ ሰዎች በጠቅላላ፣ ምክንያቱም ከአላህ መብት በኩል የውመል ቂያማ ላይ የመጀመሪያ የሚጠየቀው ነገር የሰላት ጉዳይ ነው። ሰላቱ ከተሟላለት ሰውየው ያልፋል። ከሰው መብት በኩል ደግሞ የመጀመሪያ የሚጠየቀው የደም ጉዳይ ነው። በሚያሳዝን ሁኔታ ዛሬ በጣም ቡድን ቡድኑ እየከበደ መጥቶ የሙስሊሞች ደም በየቦታው እየፈሰሰ ነው፣ በሚያሳዝን ሁኔታ ማለት ነው። እና እኔ ሀቂቀተን ለመፍትሄ ብንዘጋጅ፣ በተለይ ደግሞ እንዲህ የሚያናዱ dialogue ኦች public ላይ ባይደረጉ። አሁን አንድ ኦሮሞ ወንድማችን የሆነውን ሰው እንዲህ ሁለት አድርጎ ካስገባው አማራው የሚያናድ ነገር ቢናገር አማራው እናንተ ድሮንም ከእናንተ ምን ይጠበቃል? ምክንያቱም የሰው ልጅ ሲናደድ የሆኑ የሆኑ ነገሮች ይላል። አሁን ይሄ ወንድማችን ንዴት ውስጥ ገብቶ የሆነ ነደድ ነደድ ሲያደርገው አየን አይደለ? ስለዚህ እንዲህ አይነት ነገሮች ጥሩ አይደሉም ባይ ነኝ አቡ አሚራ። በቃ እናንተ መወያየት አለብን የምትሉ፣ መፍትሄ እናመጣለን የምትሉ ወንድምና እህቶች ይሄን አንደኛ ሁሉ ሰው ሲሰማው ምን ይሆናል? እታች ያለው ሰው በእድሜም ትንሽ ነው፣ በብስለትም ትንሽ ነው። ይሄን ነገር ተቅዲር ማድረግ አይችሉም። ከዛ የሆነው አማራ ሲቆጣ ቢያዩ ለካ አማሮች እንደዚህ ናቸው፣ እንዲህ ይጠሉናል ማለት ነው። እንዲህ እንዲህ አይነት ነገር ከሚሆን ሰው ዲኑንም ካልተማረ ዱንያም ካልተማረ ከውጭ ሀገር የሚመጣ ሞባይል ብቻ እየሸጠ ሰው ይኖራል እንዴ? እንደዚህ እኮ አይደለም። ምንድን ነው እዚህ ሀገር ላይ ላለመበደል ላለመጨቆን ራሱ እኮ ready ሆኖ መገኘት፣ በቃ ሙያ መማር። በጣም ብዙ ወንዶች እንግዲህ ቅርብ ቀን አቡ አሚራ ወደ ኢትዮጵያ መታ ይሆን ባላቅም በሚያስደነግጥ ሁኔታ ከሸቀጣ ሸቀጥ ሱቅ በ1000% የሚበልጥ ጫት ቤቶች ታያለ። Even በመኪና deliver ጫት ይደረጋል። ልክ እንደ ነርሶች ጋውን ተለብሶ ጫት ይሸጣል። ከኦሮሚያ ክልል በጣም ብዙ ጫት ይገባል። ኦሮሚያ ክልል ላይ እነ ሀረር ምናምን ሰው አይሰራም። ጅማ ላይ ሰው አይሰራም፣ ጫት ነው የሚቅመው። እንዲህ አይነት መፍትሄዎች ላይ ብናወራና ማህበረሰቡ ያኔ አቅሉ ልክ ሲሆን ቆም ብሎ ለማሰብ ይሄ እኮ ወንድሜ ነው፣ ሀታ ወንድሞቻችን አይደሉም እንበል፣ ክርስቲያኖችን ሰላማዊ ሆነው መንካት ይቻላል ያለው ማን ነው? ስለዚህ ከሸሪዓ እውቀት ስለተራቀ እኔ ወንድሞቼ በተለይ አረብ ሀገር ያላችሁ ከ30 በላይ የሆናችሁ በደንብ ማሰብ ስለምትችሉ እታች ያሉትን ወጣቶች እናት እንደዚህ ትሁን ምናምን እኔ ደነግጣለሁ አንዳንዴ። ሳያውቁት ቀርተው ነው ሀዲሱን ወይስ የሰው እናት መሳደብ? ብዙ ነገሮች ማለት እየተለወጡ ነው ብዬ ገምታለሁ። አንተም ትረዳዋለህ፣ እዚህ ከነበርክበት በላይ ብዙ ነገሮች ተለውጠዋል። እና ወንድሜ እዚህ ነገር ላይ ለምን አንሰራም ባይነኝ። እስቲ ያንተን አስተያየት ደግሞ ልስማ።
አዎ ጥሩ ነው ኡስታዝ። ያው በጣም ብዙ የሚሰራባቸው ነገሮች አሉ። ሀቂቀተን አሁን ያለው politically ከመጨማለቁ የተነሳ እና ሁሉም ጎጥ ከመያዙ የተነሳ ነገሮች እየተወሳሰቡ መጥተዋል። አሁን sure ኡስታዝ እዚህ ፋኖ የሚለው አመለካከት ላይ ብዙ ችግር ያለብህ አይመስለኝም። ያው ምክንያቱም ሰላምን የማይፈልግ የለም። ልጆቻችን ሀገር አስገብተን በሰላም መኖርን የሚመኝ የሚጠላ ሰው ያለ አይመስለኝም። ሁላችንም ግን አሁን የግል የሚባለው ፖለቲካ ላይ ደርሰናል ኡስታዝ።